ላይ ያለው የውሃ ችግር የረጅም ጊዜ ችግር ነው። ችግሩ በጣም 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 ለህብረተሰቡ የህዝብ ችግር፣ የህዝብ ሮሮ ማዳመጣቸው ደግሞ እንደ ትልቅ ነገር ነው የምንቆጥረው። በእውነቱ የውሃ ችግሩ ይሄ ነው ይሄ ነው አይባልም። ከፍተኛ የሆነ ችግር አለ እና በዚህ ላይ በእውነቱ ጥያቄው የረጅም ጊዜ ነው። ግን አሁን መድረሳችሁ ደግሞ ትልቅ ተስፋ አለና ተስፋችን በተግባር እንዲውል በእውነቱ አደራ አደራ ለማለት እፈልጋለሁ።
ግን አንድ ጀሪካ ነው። ያም ሳይደርሰው እንደገና ተመዝግቦ የሚቀርበት፣ የአባይ ልጅ ውሃ ጠማው እንደተባለው እዚህ እኛ መንደር እዚህ ቦታችን ላይ ሄዶ የጭልጋ ሰው እየጠጣ የኛ ደንቢያ ላይ ያለ ህዝብ ግን በውሃ ጥማት እየተሰቃየ ያለበት፣ አቤት ባይ የጠፋበት፣ ሰሚ የታጣበት ከተማ ነው።
የውሃ ችግር እንትን እንዳለ ነው የሚኖር። እዚህ የከተማ ውሃ አለ ይባላል። ያው የውሃ አጥኚዎች ሲመጡ ውሃ የለም ብለው ይሄዱና እንትን ወደ ሌላ ሀገር ግን ሲሄድ ታየዋለህ። ወደ ሌላ ሀገር ከዚህ ውሃ የለም የተባለው ከዚህ ተቆፍሮ ወደ ሌላ ሀገር ሲሄድ ታየዋለህ። እና እዚህ በጣም የውሃ ችግር አለ። በጣም።
ቱቦ ነገር አምጠው ሞክረውልን እያለ ግን ቱቦ ከሌላ ቦታ ያልተውጣጣ፣ የሌላ ደረጃውን ያልጠበቀ ምናምን በመሆኑ አያገለግልም የሚባል ነገር ነበርና መጥቶ ትንሽ ሞከረ፣ ግን ምንም ትንሽ ቀን ሳይሰራ ወዲያው አቆመ። ከዛን ጊዜ ጀምሮ ዓመተ ምሕረቱ እንዲረሳዋለሁ እንጂ ሳብ ያለ ጊዜ ነው። ከዛ ወዲህ ያ ተተቋረጠ በኋላ ውሃ አላቸው እንባላለን፣ ግን አንዴም ተጠቅመን አናውቅም።
እንጂ ያለ ነው። ሁልጊዜም በችግር ነው። መጣ በባለፈው መጣ አመትም አልተጠቀምንበት፣ እንደዚያው ቀረ። በ6 ሰዓት በ7 ሰዓት ልጆችም ሆነ እኛ ስንጓዝ ነው የምናድር። አሁንም ቢሆን ቧንቧ ተብሎ ቢጀመርም የዶሚት ውሃ እየገባ ባተትና ባሚባ ነው ሰው ያለ ችግር አለው እንጂ አባት አለ።
ግን ባለው በዚህ በአካባቢያችን በጣም ብዙ የውሃ ችግር ነው ያለብን። ምክንያቱም አሁን እኛ አንድ ጀሪካ ውሃ 7 ብር ነው የምናስመጣ የምንከፍል ማለት ነው አንድ ጀሪካ ውሃ። ያም ሆኖ ደግሞ ቆፈረ ተብሎ አሁን የሰሞኑን ተቆፍሮ እነሱ ቧንቧው ጥግ ያለው ውሃ እንትን ጎርፍ ገብቶበታል። ውሃው ሲሞላ ወንዙ ውሃ ጎርፍ ገባበትና እንዳለ ሁሉም ሰው ጤና ታሞ ሁላችን ልጆች ሁላ ራሱ ሆዳቸውን ታመናል። ጎርፉ ገብቶ ደፈኑ ቆሻሻ የከረመ ቆሻሻ የሞላ ውሃ እና ተበላሽቷል። ውሃው ራሱ ተበክሏል። አሁን ያለው ውሃ ማለት ነው።
ያው መምህር ጴጥሮስ ደምሌ ነው የሚባል የአይምባ ቀበሌ አስተዳዳሪ ነኝ። እንግዲህ የጢሱ ብዛት 40,000 ነው፣ እንግዲህ 40,000 ይሆናል። እና ግን ይቻ ሀገር አሁን ብቻ ሳይሆን ያለባት ችግር ከቀደም ጀምሮ ችግር ነው። ቅድም አሁን አንዳንድ እናቶች ሲገልጹ ነበረው ውሃው የሚቀዳ ጋቢ ኩራ የሚባል አለ። እዛ ነው ሲቀዱ የነበረው። ራሷን አባቶች እንደነገሩን በ51 ዓመተ ምህረቶች ከተማው ተቆረቆረ የምትባል ከዛ ጋር ነስቶ ወደ የሚቀዱት እዛ ጋቢ ኩራ የሚባል አለ። በዚህ ደግሞ መቋሚያ የሚባል አለ። ወደ አምባ ጓዝ የሚባል አለ። የራሱ የአንዳንድ ሰዓት መንገድ ይፈጃል። ሲያመጡ ሲቆይ ከዚህ ችግር የተነሳ በጣም ችግረኛ ናት ቦታዋ። እዚህም እንደቆዩ አሁን በዚህ ነገር በመናገር በየስብሰባው እንደናንተ አመራር ሲመጡ በመናገር የቧንቧ ተብሎ ተሰሩ። እዚህም ተበላሽቷል፣ እዚህም ተበላሽቶ ደግሞ ተሰባበረ እና ሙሉ አሁን በዚህ ችግር የተነሳ በዚህ በሃይ ስኩል አካባቢ ብትዘልቁ የጉድጓድ ውሃ ቆፍሮ ቆፍሮ ነው ያለ። ደግሞ ስታዩት የጉድጓድ ውሃ አቆፋፈሩ የሽንት ቤት ገጥሞ ነው ያለ፣ ውሃው ገጥሞ ነው ያለ። ይህን ሲወስድ አሁን ለጥቆ በቃ ይሄ የአተት በሽታ ሁሉ በሽተኛ ነው። የትላትል በሽታ እየተባለ በዚህ ይመጣል። ያ እንትን ባለመጠበቁ ሽንት ቤቱ አብሮ የሚቆፍሩት ያን ውሃውን አብሮ ስለሚቆፍሩት በጣም ብዙ ችግር አለበት። እና ግን እዚህ ያለመዳኑ የውሃው ችግር ሁልጊዜ እንደዚህ የሚነገረው ሁልጊዜ ይመጣል ይባላል። ሰው ያዋጣል። የገንዘብ ችግር የለበትም ያወጣል ህዝቡ። አሁን እንደዚህ በየቦታው ይሄ የውስጡ ግንባራችን ላይ ያለ ተቆፍሮ በየቤቱ ሲገባ ደስተኛ ነው የሆነው ሰው። እንዲያው ሰው ያን ደስተኛ ሆኖ ግን በውሃ የተነሳ ያለውን ችግር ራሱ ለዚህ ጉድጓድ እንኳን የቆፈሩ ሰዎች እስከ 10 ብር፣ እስከ 8 ብር፣ እስከ 9 ብር ይሸጣሉ። ያም አልደርሱ ነው ሁሉም ተገኝቶ። እኔ አሁን ልጆች አሉ አዘዞ ነው ባለፈው ስድስት ጀሪካ ገዝቼ መጣሁ። ያ ደግሞ አሁን ግዛት ነው የምናመጣበት ከዚህ ነው። እና በጣም ያለበት ችግር እውነት ነው። እንደው በእውነት ህዝቡ በጣም የተቆላበት ችግር ያለበት የውሃ ችግር በጣም እንዳለ ሁሉም የምትገነዘቡት ነገር። አሁን ዘመኑ ስታዩት ወቅቱን ተጠበቀው ጋር እዚህ ያለው ችግር ጋር የጠለፋና የአፈና ወቅት አለ። ከዚህ ጋር ብዙ ሰው የወጣ ሰው ፈርቶ ተው ለመቅዳት ይሄዳል። ጭራሽ አሁን በወረፋው ሰዓት ብትመጡ ከጀሪካው ጋር ብታዩት በጣም ነው የነበረው። ታዲያ እዚህ የተነሳ ያው ሴቶች በጨለማ ሲወጡ ብዙ የመደናገር አለ፣ ብዙ የመሯሯጥ ነገር አለ። ስታዩት የአፈና ወቅት አለ። ልጁን አውጥቶ ውሃ ያለመቅዳት፣ ሰው በውሃ እንሰቃይ እንጂ ዛሬ የምናደርጋለን እየተባለ እንኳን አብዛኛው መሸታ የሚሸጡ ሰዎች እንዴት ነው የምናደርገው እያሉ ወዲያ እየገዙ እየጫኑ መጡ። ከችግሩ አኳያ የተነሳ እኔ በቤተ ክህነት ወረዳ ሰራተኛ ነኝ፣ በሃይማኖት አባት ሆኜ እዚህ ስለምገኝ ሁልጊዜ የሚቀርበት መልስ የለም። አሁን ሰውን ብንሰበስበው አሁን እነዚህ እየተሰቀቁ ነው የመጡ፣ መቼ ይሰራል ላይ ይሰራል ጉዳይ ምናደርግ ዝም ብንለው እንቻለው እንጂ ማን መጥቶ ይሰራል ነው። ይሄ ታልነ ጀምሮ ተደርግ ጀምሮ እስከ ዘመነ ኢህአዴግ ድረስ ያለው ብንናገር ስለማይሰራልን ሰው አያምንም። አሁን እናንተን አምናችሁ እንዲህ አድርገው ሊሄዱ እንዲያውም እናንተን ለራሳቸው ስራ ማደጊያ ነው መጡ ብሎ ህዝቡ የሚያምንበት ስለማይሰራለት ማለት ነው። እምነት የለውም አሁን ህዝቡ።
ያው የተለያዩ የመሰረተ ልማት ስራዎችን ለመስራት ከመሰረተ ልማት ውስጥ ዋነኞች የሚባሉት ያው መንገድ፣ ውሃ፣ መብራት ናቸው። ከነዚህ ውስጥ በእቅድ ደረጃ በእርግጥ ያው ዘንድሮ እንደሚታወቀው የህልውና ዘመቻ በመሆኑ ምክንያት በምስራቅ ደንቢያ ወረዳ አብዛኞቹ የካፒታል በጀት የሚባሉ ያው በዚህ አመት የለም። ሆኖም ግን የካፒታል በጀት የለንም ብለን መሰረተ ልማትና ለህዝብ አንገብጋቢ የሚባሉ ችግሮችን ማቆም የለብንም። ከመሰረተ ልማት አኳያ ውሃ ነው። ውሃን በተመለከተ በብዙ ቀበሌዎች የውሃ ተደራሽነቱ በጣም ችግር ያለበት ነው። ከዚህ በፊትም ይህን ችግር ለመፍታት በተቻለ መጠን በዚህ ቅድምም እንዳቀረብኩላችሁ የካፒታል በጀት ለመያዝ አልተቻለም። ያው በዚህም ምክንያት አንገብጋቢ የሆኑ በተለይ ደግሞ ወደ አምስት ቀበሌዎች ላይ አምስት ውሃዎችን መስራት ነበረብን። ይሄንም በተመሳሳይ ሌሎች ፕሮጀክቶችን በማፈላለግ አምስት በጣም መሰረታዊ ችግር ያለባቸውን ብቻ ለይቶ የህብረተሰብ በጣም አንገብጋቢ ችግር የሚባሉትን ለይተን አምስት የሚያክሉትን ውሃዎችን ማሰራት ተችሏል። ከዚህ በተጨማሪ አዲስ ውሃ ከመገንባት ይልቅ የተበላሹትን በመጠገን የተበላሹትን በማሰራት ግን ብዙ ውሃዎችን ለማሰራት ጥረት ተደርጓልና በዚህ ልክ ተደራሽ እያደረግን ያለ ነው። አንደኛው ቀበሌ በተለይ አይምባ ቀበሌ ላይ ያለውን በተመለከተ ግን ከተማ ነው፣ ትልቅ ከተማ ነው። ለወረዳው ሁለተኛው ትልቁ ከተማ ማለት አይምባ ከተማ ነው። ከቆላድባ ከተማ ቀጥሎ ሰፊ ህዝብ ያለበት ነው፣ ከተማ ነው። ከከተማ በተጨማሪ እንግዲህ ከተማ ሲሆን ደግሞ ብዙ የ hygiene ና የ sanitation ስራዎችን ለማሳለጥ ውሃ በጣም አስፈላጊ ነው። ነገር ግን አይምባ ከተማ በተለያየ ጊዜ ተሞክሯል። ውሃ በ address ማድረግ አልተቻለም። ይሄ በወረዳው አቅም የሚፈታም አይደለም፣ በዞን አቅም የሚፈታም አይደለም። የአይምባ ውሃ ጉዳይ ከስር መሰረቱ ለመፍታት አስፈላጊ የሚሆነው የክልል ድጎማና የክልል በጀት ያስፈልገዋል። በተለይም በጣም ብዙ ሙከራዎች ተደርጎበታል። ከዚህ በፊት ወደ ኋላ ተመልሼ ለማየትም ሞክሬያለሁ። በጣም ብዙ ተሞክሯል፣ ግን ያን ያህል ውሃ እየወጣበት አይደለም። ስለዚህ ይሄ ምንድነው የሚባለው የጥልቅ ጉድጓድ ውሃ ቁፋሮ ገብቶ ተቆፍሮ በተለይ ደግሞ በክልል ደረጃ ትልቅ በጀት ተይዞለት የህብረተሰቡን ችግር መፈታት መቻል አለበት። ህብረተሰቡ ያነሳው ጥያቄ በጣም ትክክለኛ ጥያቄ ነው። የውሃ ችግር መፈታት መቻል አለበት። ለዚህ ሁሉ ግን ለጊዜው አማራጭ ብለን የወሰድነው ልክ ተመሳሳይ መንገዶችን የተለያዩ ፕሮጀክቶችንና የተለያዩ ህብረተሰቡን እያሳመን ከመስራት በተጨማሪ ይህንም ውሃ ችግር እንፍታ ብለን በዙሪያው ባሉ በአራት ቀበሌዎች የኦርቶዶክስ የልማት ድርጅት አለ። ከእሱ ጋር እየተነጋገርን መለሰኛ ጥልቅ ጉድጓዶች እንዲቆፍሩ ጥረት እየተደረገ ነው። ግን ይሄ አይመልሰው።